ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉት ዕለታዊ መረጃዎችም እነሆ ወደ እናንተ መደመጣቸውን ይጀምራሉ። Subscribe በማድረግ ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶም share ያድርጉ እያልኩ በቀጥታም ወደ መረጃዎች አልፋለሁ። እስከ መረጃዎች ፍጻሜ ድረስም አብራችሁኝ ቆዩም። በቅድሚያም አሁን የደረሰን መረጃም አለ። ጠላት ወደ ቆቦ በጣም መጠጋቱም ተሰምቷል። ባላ አካባቢ የነበረው የጠላት ኃይል ወደ ዋጃም ተጠግቷል። በሌላ በኩል ከአዲስ ቀኝና ቃርሶሌ ጣፊያ ህብረት ኩኩፍቱ የነበሩ ጠላት ወደ ዋጃም ኮቢድሪባና ባባ ኮርማም ተጠግተዋል። ይህ ማለት በሁለት አቅጣጫ ወደ ቆቦ ይጠጋሉ ማለት ነው። ከኩቢድሪባ ወደ ቀኝ ጋራ ለመሄድ እንዲሁም በባቡር መንገዱን ተከትሎ ወደ ቆቦ ለመምጣትም ሀዲዱን ይዞ ባባ ኩርማ በእግር እየተጓዙ በጣም በርካታ የጠላት እግረኛ ጦር ሰራዊትም ሰፍሯል። ባላማጣ በኩል በአየር ማረፊያው ጥግም ቅልሻ መድኃኔ ዓለምና ዲማ ጊዮርጊስ በርካታ ኃይልም አስጠግተዋል። ይህ ደግሞ በመረዋ አድርገው ወደ ግዳንና ላስታ ለመሄድም ማሰባቸውንም ያሳያል። በትናንትናው ዕለትም ጀምጆ ማርያም ልዩ ቦታው መቄት የምትባል ቦታ አንድ ቄስ ገድለው ከልጃቸው 40 ሺህ ብር ነጥቀው ወስደዋል። ጠላት ከራያ ገበሬ እናቶች እንጀራና ያገኙትን እንስሳ እየነጠቁ እየበሉ እንደሆነም ለማወቅም ችለናል። የራያ ሕዝብ ጣፈንታው መከራ ከሆነ ዘመናት ቢቆጠርም የአሁኑ ግን እጅግ የከፋ ነው። ጎበዝ፣ ነጻነት በልመና አትገኝም። በጋራ ትግላችንን ነጻነታችንን እናረጋግጥ። ምንጊዜም ዝግጁ ሆነን ጠላትን መጠበቅ ግዴታ ነው። ሁሉም አቅሙ የፈቀደለት አማራ ሁሉ መታገል አለበት የሚል መልእክትም ተላልፏል። ወደ ሌሎች መረጃዎቼም ሳልፍ ወልቃይት ጠገዴን መልሼ ወደ ትግራይ ክልል አደርጋለሁ ብሎ የሚመጣ ምድራዊ ኃይል አንታገስም ሲሉ የዞኑ አስተዳዳሪም ተናገሩ። ከ300 በላይ የሚሆን የወልቃይት ጠገዴ ሰቲት ሁመራ ወጣቶች መላው የአማራ ክልል ከተሞችና ዞኖችን በመጎብኘትም የልምድ ልውውጥ ለማድረግም ባህር ዳር ከተማም ገብተዋል። የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ ለወጣቶች እንኳን ደህና መጣችሁ መልእክትም አስተላልፈዋል። ክቡር ከንቲባው የወልቃይት ጠገዴ ሴቲት ሁመራ ዞን ከ2008 በፊት በጉልበት የአማራን ባህል እምነትና ቋንቋ ባላገናዘበ መልኩ በወቅቱ በነበረው ስርዓት በኃይል በመጫንና በማስገደድ የወልቃይት ሰቲት ሁመራን ዞን ከወንድሙ የአማራ ሕዝብ ተነጥሎ እንዲቆይ ተገዶም ነበር ብለዋል። ባህር ዳር ላይ ወልቃይት ብረሳሽ ቀኝ ትርሳኝ በማለትም ከእናንተ ጎን በመቆም እስከ ሕይወት መስዋዕትነት የተከፈለ መሆኑንም አስታውቀዋል። ከንቲባው አክለውም የባህር ዳር ከተማ ወጣቶች ለወንድም የወልቃይት ሕዝብ የማንነት ነጻነት ለመጠየቅ 56 በላይ ወጣት ሕይወታቸውን ገብረዋልም ብለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አሸተ ደምላው በበኩላቸውም የአማራ ሕዝብ ብዙ ሴራና ደባ የደረሰበትና የተተበተበበት ዋነኛ መነሻው የወልቃይት ጠገዴ መሬት በመጠቀም ታላቋ ትግራይ ለመገንባት በማለም ነበረም ብለዋል። ወጣቶቹ በጅምላ እንዲቀበሩ፣ በቋንቋቸው እንዳይማሩ፣ ባህላቸውን በግድ በሌላ ማንነት እንዲጫን ከማድረግ በላይ በልማት ተጠቃሚ እንዳይሆን ሲያደርግ እንደቆየም ገልጸዋል። ከጥቅምት 24 በኋላ በተከፈለ መስዋዕትነት ወደ ቀደመው ማንነቱና ነጻነቱ ሊመለስ እንደቻለ በመግለጽም የባህር ዳር ወጣት ግንባሩን ለጥይት ሰጥቶ ወልቃይት ብረሳሽ ቀኝ ትርሳኝ በማለት አማራዊ አንድነቱን በማሳየቱ ምስጋናም አቅርበው ትግላችን ያልተጠናቀቀ በመሆኑ አማራ እንደ አማራነቱ አንድነቱን ማጠናከር መደማመጥ እንዳለበትም ተናግረዋል። አስተዳዳሪው አክለውም ወልቃይት ጠገዴን እደፍራለሁ፣ እወስዳለሁ፣ መልሼ ወደ ትግራይ ክልል አደርጋለሁ ብሎ የሚመጣዊ ኃይል አንታገስም፣ ከመጣ ደግሞ አፈር አልብሰን እንልከዋለንም ብለዋል። በዝግጅቱም በባህር ዳር ከተማ ላይ በነበረው ሰልፍም ወልቃይት ብሎ ወጥቶ የተሰዋው ያበበ ገረመው ፎቶ ከባህር ዳር ከተማ አስተዳደሩ በዞኑ አስተዳዳሪ አማካኝነትም ለመላው የወልቃይት ሕዝብ ማስታወሻ እንዲሆንም በስጦታ ተበርክቷል። በሌላኛው መረጃም በትናንትናው ዕለትም ከአዲስ አበባ የተባረሩት ተፈናቃዮችም በደብረ ብርሃን ተቀባይ አጥተው ወደ አርሲ ጉዞ ላይ መሆናቸውም ተሰምቷል። ትላንት ያለ ፈቃዳቸው ከአዲስ አበባ ወደ ደብረ ብርሃን የተላኩት የወለጋ ተፈናቃዮች ደብረ ብርሃን ሲደርሱ ካምፑ ሞልቷል፣ እንዳትመጡ አልተነገረንም፣ አንቀበልም ከተባሉ በኋላ የጫናቸው መኪኖችም ወደ አዲስ አበባ አቅጣጫ እንዲመለሱ ተደርጎ በሽኖ ከተማ መኪና ላይም አድረዋል። ዛሬ ሳይነጋጋ ወደ አዲስ አበባ አቅጣጫ ጉዞ የጀመሩት ተፈናቃዮቹ በአሁኑ ሰዓትም ቱሉ ዲምቱ ኮንዶሚኒየም የደረሱ ሲሆን ወደ አርሲ ትሄዳላችሁ፣ ወደ አዲስ አበባ መግባት አትችሉም ተብለዋል። ይህ ዜና እስከተጠናከረበት ጊዜ ድረስም ተፈናቃዮቹ ወደ አርሲ አንሄድም በማለታቸው ውዝግብ ተነስቶ በፖሊስ ተከበው መኪኖችም ወደ አርሲ መንቀሳቀስም ጀምረዋል። በሌላኛው የወለጋ ወቅታዊ መረጃም በወለጋ ከጭፍጨፋው የተረፉትን አማራዎች የማሰር ዘመቻው እንደቀጠለ መሆኑን ከአካባቢው ያገኘነው መረጃም አመላክቷል። አሁን ላይ ደግሞ የሃይማኖት አባቶችን ማሳደድና ማሰር መጀመሩን ከስፍራው ያገኘነው መረጃም ያመላክታል። በሌላኛው መረጃም የፓርላማ አባሉ የነ ስብሐት ነጋ መለቀቅን ከህግ አግባብ ውጭ ስለሆነ መንግስት ማስተካከያ እንዲያደርግም ጠየቀ። የነ ስብሐት ነጋ መለቀቅ ከህግ አግባብ ውጭ ስለሆነ መንግስት ማስተካከያ እንዲያደርግ የጠየቁት የኢፌዴሪ የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ናቸው። አቶ ክርስቲያን ይህንኑ በዛሬው ዕለት እየተካሄደ ባለው የህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድም አቅርበዋል። የፍቺ ሂደቱን በተመለከተ ያስታወሱት አቶ ክርስቲያን እነ ስብሐት ነጋ ቀድሞ ሲለቀቁ በምህረት ነው መባሉም ገልጸው ኋላም መንግስት በምህረት እንደማይችል ሲረዳ በፍትህ ሚኒስተር በኩል ምህረት ይቅርታም አይደለም ክስ ማቋረጥ እንደተባለም አመላክተዋል። አቶ ክርስቲያን የክስ ማቋረጡን የህግ ድጋፍ የለውም ያሉ ሲሆን ለዚሁ አስረጅ ናቸው ያሏቸውን የህግ ጉዳዮችንም ጠቅሰዋል። በመሆኑም ህገ መንግስቱን የጣሰ ያሉትን የፍትህ ሚኒስተርን ውሳኔ የጠቅላይ ሚኒስትሩ ካቢኔ ማስተካከያ አድርጎ የእነ ስብሐት ነጋን ክስ እንዲቀጥል እንዲያደርግም ጠይቀዋል። የህወሓት መስራች የሆኑት አቶ ስብሐት ነጋን ጨምሮ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስም ከእስር የተለቀቁት ታህሳስ 29 2014 መሆኑም የሚታወስ ነው። በሌላኛው መረጃም ጦርነቱ ያለቀ ለማስመሰል የሚደረገውን አማራን ዳግም የማዘናጋትን ሴራ ወደ ጎን በመተው የህልውና ትግላችንን ማስቀጠል አለብን ሲል የአማራ ወጣቶች ማህበርም በወልዲያም አሳሰበ። ጦርነቱ ያለቀ ለማስመሰል የሚደረገውን አማራን ዳግም የማዘናጋት ሴራ ወደ ጎን በመተው የህልውና ትግላችንን ማስቀጠል አለብን ሲል የአማራ ወጣቶች ማህበርም በወልዲያም አሳስቧል። አሸባሪው የትግራይ ወራሪ ኃይል ሶስተኛ ዙር ጦርነቱን በራያ በኩል መጀመሩም ተገልጿል። በኃይል ከሚያስተዳድራቸው የራያ አካባቢዎች በተጨማሪ ራያ ቆቦ፣ ጀመዶና ባይባው አካባቢ ገበሬው ላይ ጦርነት ከፍቷል። በአዲስ ቀኝና ጃሮታ ከፍተኛ ቁጥር ያለው ኃይል አስጠግቷል ሲልም የአማራ ወጣቶች ማህበር በወልዲያም አስታውቋል። ማህበሩ አክሎም መላው የአማራ ህዝብ በመንግስት በኩል ጦርነቱ ያለቀ ለማስመሰል የሚደረገውን አማራን ዳግም የማዘናጋት ሴራ ወደ ጎን በመተው የህልውና ትግላችንን ማስቀጠል እንዳለብንም አሳስቧል። የአማራ ወጣቶች ማህበር በወልዲያ በይፋዊ የማህበራዊ ትስስር ገጹ እንዳሰፈረው የምስራቅ አማራ ፋኖን የተቀላቀሉና በየአካባቢው ያሉ ፋኖችም ወደ ራያ ግንባር ከተው እንዲገቡም ጥሪውንም አቅርቧል። ክቡራን አድማጭ ተመልካቾቼ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩ።